HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ በአዲስ ዓመት ከኤችዲ ስፖርት ጋር እንድትሆኑ ነው በአክብሮት የምንጋብዘው። በአጋጣሚ እንግዲህ አዲሱን ዓመት ቤት ስላልሆንም በቪዲዮ ዛሬ መምጣት አልቻልንም። ከያለንበት እኔም ሁሴንም፣ በእርግጥ ሁሴን ቤት ነው፣ እኔ ካለሁበት ሆኜ እንግዲህ የቅዳሜ ጨዋታዎችን ጉዳይ እናነሳለን። ክርስቲያኖ ሮናልዶ የነገሰበት ምሽት ሆኗል። እንግዲህ ትናንት ኦልድ ትራፎርድ ሁለት ጎሎች ማስቆጠሩ ብቻ ሳይሆን ከ12 ዓመት በኋላ ተመልሶም ይኸው የተለመደው ግርማ ሞገሱ፣ ይሄ ወርቃማ እግሩ አብሮት እንዳለ አሁንም አሳይቷል። ወሬዎች ሁሉ እንግዲህ ክርስቲያኖ ሮናልዶ ናቸው። በነገራችን ላይ በተለይ ደግሞ እንግዲህ ኦልድ ትራፎርድ ሲሆን፣ ዩናይትድ ቤት ሲሆን ይሄ ነገር ይደምቃል መሰለኝ፣ አላቅም። ነገሮች ሁሉ ውበት የተላበሱ መስለው ነበር። አስገራሚ ነው። እንግዲህ ሲቲ በተፈተነበት ጨዋታ ከሌስተር 1 ነጥብ፣ I mean 3 ነጥብ ይዞ ወጥቷል። ይሄም ትልቅ ውጤት ሊባል የሚችል ነው። አርቴታና አርሰናል በጣር ዛሬም እንግዲህ የመጀመሪያ ድላቸውን አሳክተዋል። ከግርጌም ወጥቷል እንግዲህ ከሊጉ ግርጌ፣ ይህንንም እናነሳለን። ቼልሲም እንግዲህ በግስጋሴ ላይ ነው፣ የሚያቆመው ያለ አይመስልም። ሉካኮም እንዲሁ ስኬታማ ምሽትን አሳልፏል። በነገራችን ላይ እዚህም እዛም እያለን በተለይ ደግሞ ኦልድ ትራፎርድ ላይ የነበረውን ትልቁን የሮናልዶን ጉዳይ እያነሳን አብረናችሁ ለተወሰኑ ሰዓታት ቆይታ እናደርጋለን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አዲሱ ዓመት እንግዲህ በኤችዲ ተጀምሯል። አንድ እያለን እንቀጥላለን። ከዚህ በኋላ subscribe እንዲያደርጉን፣ ሁሉንም ለእኛ የሚገባውን ሁሉ እንዲሰጡን እንጠይቃለን፣ እኛ እንደምንሰጣቸው ሁሉ። በኦልትራፎርዱ ጨዋታ እንነሳ። 4-1 ያለቀ ጨዋታ ነው ይሄ። ክርስቲያኖ ሮናልዶ በቃ እግሩ አሁንም አፍንጫው እንበል አላቅም፣ እግርን እንደ አፍንጫ ከወሰድነው ጎል ማሽተቱ ቀጥሏል እና በቃ የተዋሃደ ምሽት መስሎ ነበር። በነገራችን ላይ ከ12 ዓመት በኋላም ሲመጣ ደጋፊዎች ባጀብ ነበር የጠበቁት። እሱም ደግሞ አይ ከጠበቃችሁኝ ማይቀር አላሳፍራችሁም ብሎ ሁለት ጎሎችን አስቆጥሯል። የሚገርም ነበር። የእሱ ጎሎች በጣም quality ያቸው ከፍ ያሉ ናቸው ባይባልም ሁለቱ ከዛ በኋላ የተቆጠሩት ጎሎች ግን ደረጃቸው እጅግ ከፍ ያለ እንደነበር ማየት ችለናል። በነገራችን ላይ የፈርናንዴዝ ጎል በጣም ድንቅ ነበር። ከዚህ ጨዋታ እንነሳ ሁሴ ነው።
አዎ፣ እንደው ከአቀባበሉ ከነበረው ብንነሳ ይሻላል ከጨዋታው በፊት።
ጥሩ ጥሩ።
አዎ፣ በነገራችን ላይ የዛሬው ጨዋታ two perfect transition ተብሏል። እሱም two perfect transition የተባለው አንድ ክርስቲያኖ ሮናልዶ ወደ ቀድሞ ክለቡ ተመልሶ መመለስ፣ ሁለተኛ ሉካኩም ወደ ቀድሞ ክለቡ ቼልሲ ተመልሶ ሁለቱም ዛሬ ነግሰው ስኬታማ ሆነው መጨረሳቸው ነው።
ስኬታማ መሆን ያ
ግን እንደው ከጨዋታው በላይ ይጠበቅ የነበረው በተለይ ማንቸስተር ዩናይትድ እና ኒውካስል የክርስቲያኖ ሮናልዶ መገኘት ነበረ እና ምክንያቱም ኒውካስል ትልቅ ቡድን አይደለም። ትላንትና ተናግረናል። እንደውም ከአሰልጣኙ እንዲባረር ሁሉ ደጋፊዎች እንደማይፈልጉት ዛሬም አሳይተዋል ደጋግመው እና በኦልትራፎርድ እንኳን ይዘው መጥተዋል ወረቀት out የሚል እና በቃ ምልክ በተለይ ክሪስቲያኖ ሮናልዶ ለማንቸስተር ዩናይትድ ፊርማውን ምልህ ኮንትራቱን እዛ እንደሚዘዋወር ካሳወቀ ጀምሮ በጉጉት ይጠበቅ ነበር ይሄ የኦልትራፎርድ ጉዳይ። እና በዚህ ላይ ደግሞ የሚገርመው የዛሬው ጨዋታ በእንግሊዝ አልተላለፈም። ማንም ቴሌቪዥን አላስተላለፈም።
የሚገርም ነው አይደል? ይሄ ደግሞ የተለየ ነበር።
አስገራሚው እሱ ነው። እና ስለዚህ ይሄ ጨዋታ ወደድክም ጠላህም የመጀመሪያ ታሪካዊ ጨዋታ ስለሆነ የማንቸስተር ዩናይትድ ደጋፊዎች መገኘት ይፈልጉ ነበር በስቴዲየም። ማሊያም ገዝተው መገኘት ይፈልጋሉ። ስቴዲየሙ የሚይዘው ደግሞ 70,000 ነው። የሚፈለገው ግን እንግዲህ አስበው በጣም ብዙ ሰው ነበር ሲፈለግ ነበር እና የኦልትራፎርድ ቡቲክ እንዲያውም ትላንትና ከትላንት ወዲያ በቃ እንትኑ ሰልችቶት ነበር ይባላል። ይሄ customer የሚያስተናግደው ጥያቄ እየመጡ ሁሉም እየገባ የክሪስቲያኖ ሮናልዶ 7 ቁጥር ማሊያ ይላል እና ሰውየው በቃ ሰልችቶት የክሪስቲያኖ ሮናልዶ ማሊያ የለንም እናዝናለን፣ ሌላ ቀኑ ማለት በቃ ሰለቸው ሲል ነበር ነው ሪፖርቱን ሳነብ እንደውም። እና ሁሉም ጥያቄው እና የአዲሱን ሮናልዶ ማሊያ ነበር የሚፈልገው። በዚህ ላይ ደግሞ እንዳልኩ ይሄንን ማግኘት ስላላገኙ፣ ማግኘት ስላልቻሉ የድሮውን የ2009 ጊዜ የነበረውን ይገዙ ነበር ዴቭ።
የሚገርም ነው። የሚገርም እሱ መኖሩ በራሱ እኮ።
በ200፣ አይ no፣ አንድ ወንድማማቾች አሉ።
መኖሩ።
በአንዴ በ RMC ላይ ፊፋ ላይ ቀርቦ ነበር። የፊፋ እንትን ላይም የአውሮፓ ላይ ነው፣ ፊፋ ላይም ቀርቦ ነበር። ቡቲክ ያላቸው የድሮ ማሊያ የሚሰበስቡ እና እነሱ በ250 ፓውንድ በ292 ጨዋታ ነው ያደረገው ኦልድትራፎርድ ላይ እና 118 ጎል አስቆጥሯል። አሁን የእሱ መምጣት እንግዲህ በጉጉት ይጠበቅ ነበር። ፈርጉሰን ምን አሉ? እውነት ነው፣ የ2009ኑን CR7ን አናገኘውም፣ የድሮ ክርስቲያኖ ሮናልዶ አይደለም፣ ግን አሁንም የጎል ማሽን መሆኑን አንርሳ። በዚያ ደግሞ ለወጣቶቹ ለወጣት አጥቂዎቻችን ጥሩ impact ፈጣሪ ነው ብለው ነበረ ከጨዋታው በፊት።
ልክ ነው፣ ልክ ነው።
እና ስለዚህ አሁን እንዴት ነበር የሚደረገው? አስበው፣ ሰው ለመግባት ይፈልግ። ትላንትና አንተ ስትናገር በ black market 2500 ዶላር፣ 2500 ፓውንድ የገባበት ምክንያት ቴሌቪዥን ስለማያይ ነው፣ በቴሌቪዥን ስለማይተላለፍ ነው። እንግሊዝ ሀገር ደግሞ እንደ ኢትዮጵያ አይደለም፣ ወይ beIN Sport አይመጣልም ወይም right ኡ ታውቃለህ፣ serious TV right ኡ serious ስለሆነ ማግኘት አይችሉም። ስለዚህ በቃ በታሪክ ወይ አለበዛ ደግሞ ጨዋታው ሲያልቅ በ YouTube ነው ማየት የሚችሉት እንደምታውቀው። እና ስለዚህ አሁን እንዴት አይነት እንትንና ሁኔታውን አድምቆታል ይበልጥ የክርስቲያኖ ኦልድትራፎርድን ታሪካዊና ልዩ አድርጎታል ይህ ምክንያት። እና ይገርማል።
ልክ ነው፣ ልክ ነው።
ኤሪክ ካንቶና ለማንቸስተር ዩናይትድ እንግዲህ ለአሌክስ ፈርጉሰን ማንቸስተር ዩናይትድ ለመጀመሪያ ዋንጫ መጣው እሱ ነው ታውቃለህ። ከሊድስ መጥቶ ሊድስን ሻምፒዮን ባደረገ በማግስቱ ፈርጉሰን አመጡት። 5-6 ዓመት እሳቸው አልተሳካላቸው ነበር። በሱ ምክንያት ነው የመጀመሪያ ዋንጫ ያገኙት የፕሪሚየር ሊጉ እንደምታውቀው። እና ኤሪክ ካንቶና ንጉስ ነው፣ the king ነው የሚባለው እንደውም በኦልድ ትራፎርድ ታውቃለህ። እና ኤሪክ ካንቶና ከክሪስታል ፓላስ ጋር ነው መሰለኝ ደጋፊዎች መጥቶ ደጋፊ ጋር በኩንፉ ተማቶ 8 ወር ከምናምን almost 9 ወር ቅጣት ተቀጥቶ ነበር የተመለሰው ታስታውስ እንደሆነ። እና ያንን ቅጣት ተቀጥቶ ሲመለስ እንኳን የኦልድ ትራፎርድ ደጋፊዎች ያው ንጉሳቸው ስለሆነ ልዩ አቀባበል ተደርጎ ነበር ያኔ። እና ይሄ በቃ ለታሪክ የሚቀመጥ ነው ተብሎ ነበር ያኔ። የክሪስቲያኖ ሮናልዶ ግን ያንን አለፈ።
የሚገርም ነው።
የክሪስቲያኖ ሮናልዶ ግን እና አለፈ። እና በዚህ ላይ ደግሞ ለ CR7 ጥሩ የሆነው fixture ኡ ራሱ ደግሞ ኒውካስል መሆኑ፣ ደካማ ቡድን መሆኑ፣ እሱ ትላንትና ስናወራ ነበር፣ ጎል ለማግባትና ለመነሳት ጥሩ አጋጣሚ ነው ብለን ነበር። ሶልሻየርም ደግሞ ምንም አልቆጠበም። Line-up ውስጥ ነው ያስገባው ገና
ወዲያው እንደ በቃ ግፊት ያለበት፣ እንደውም ግፊት ያለበት ነው ይመስለው።
እና ያን የሚመስለው አንተም ያነሳው የጎሉም ጉዳይ አለው። የመጀመሪያ ጎል of course እድል ነው ልንል እንችላለን። ተመቶ
Timing ኡ ነው በቃ አጠቃቀሙ ነው።
ግን እድል ብንልም አሁን ሌላ ተጫዋች ቢሆን action ኡን እስከ መጨረሻው ድረስ እንደዚህ ይሄ ራሱ
አይጠብቅም። ራሽፎርድ ወይ ማርሻል ሆኖ ቢሆን ኖሮ ሊያደርጉት አይችሉም። ይሄንን Probably ካቫኒ ሊያደርገው ይችል ይሆናል ቀልቃላ ስለሆነ።
አይችሉም። ልክ ነህ። አሁን እነ ፓውሎ ሮሲ እነ ካቫኒ ናቸው የሚያደርጉት። ክርስቲያኖ ሮናልዶ ግን እንደዚህ poacher አይደለም። ግን በቃ ምን ያህል የ action ኡን የመጨረሻ action ድረስ መጠበቅ ምን ያህል ጎበዝ መሆኑን፣ በአእምሮ ምን ያህል ተስፋ አለመቁረጥ እንደሚያውቅ፣ ጠንካራ መሆኑን፣ እስከ መጨረሻ ድረስ ኳሷ እስከምትሞት፣ ማለት dead ball ማለት በረኛ እስከሚይዘው ወይ ኳሷ እስከምትወጣ ድረስ እርግጠኛ እስካልሆነ ድረስ እንደሚፋለም፣ ምን አይነት ምንድን ነው ልዩ ባህሪ እንዳለው ነው ያሳያል።
በቃ አልሞት ባይ ተጋዳይ ነው በጣም።
አዎ፣ እና active ሁሌም 90 ደቂቃ active መሆኑን፣ ለእያንዳንዱ moment active መሆኑን ያሳያል። እና information አወሳሰዱም ራሱ ለየት እንደሚል በደንብ በተግባር ያየነው ይመስላል ጎሎቹ ላይ፣ የመጀመሪያ ጎል።
እውነት ነው።
ሁለተኛው ጎል ግን sprint ኡ ይገርም ነበር በጣም።
ልክ ነው።
እና በዚህ ላይ ደግሞ
Build up ኡ ራሱ ኳሱ የመጣበትስ መንገድ ራሱ ኧረ ገና ከጅምሩም ከታች
አዎ ሲመጣ እና የሉክ ሾውስ ራሱ
መስጠት የሚገርም ነው።
ፓሱ የሚገርም pass ነው። የ sprint ኡን ጠብቆ ራሱ እየሮጠ የክሪስቲያኖ ሮናልዶን sprint ጠብቆ pass ያደረገለት፣ ያ ደግሞ በሁለቱ እግሩ መሀል መልቀቁ አስገራሚ ነው በጣም ጎል። እና እሱ ብቻ አይደለም። አሁን ቅድም መግቢያውን የነገርኩ ዴቭ፣ ጨዋታው ደግሞ ሲያልቅ RMC እኮ በቃ እንደው ደንበኛ እኮ ቴሌቪዥን ጣቢያ ነው። እንደው አድማጮቻችን ይሄን ቴሌቪዥን ጣቢያ እንደው ቋንቋው ነው እንጂ ችግሩ ቢያዩት ሁል ጊዜ ዴቭ በቃ የሚገርም እኮ ነው። እና ጨዋታው ካለቀ በኋላ የኦልድ ትራፎርድ ደጋፊዎች አልወጡም ከስቴዲየም፣ ይገርማል። በክሪስቲያኖ ሮናልዶ ምክንያት። እና ምክንያቱ ለምንድን ነው? Interview ነበረው ከጨዋታ በኋላ። Interview ደግሞ ኦልድ ትራፎርድ ሜዳ ውስጥ ነበር። እና ስለዚህም ክርስቲያኖ ሮናልዶ ከመልበሻ ቤት ተጠርቶ እስከሚወጣ እንዴት እንደተቀበሉት ልነግርህ አልችልም። ቱታውን ለብሶ መጥቶ interview ን ሰጥቶ ሲቀበል ራሱ በጣም Viva ሮናልዶ የሚለው ይሄ ዘፈናቸው Viva ሮናልዶ የሚለው በቃ ቀወጡት ነው የሚባለው። ቀወጡት ነው የሚባለው።
እግር ኳስ ደጋፊ ከሆንክ በቃ ይገባሃል ስሜቱ፣ በቃ ራሱ ምን ውስጥ እንደሚፈጠር ታውቀዋለህ።
እንዴ ኧረ ሌላ አንተ በደጋፊ አይን ነው የምታየው።
በደጋፊ አይን
የክሪስቲያኖ ሮናልዶ እናት ዶሎሬስ ትሪቡን ውስጥ ነበሩ ዴቭ።
ነበሩ።
እና ትሪቡን ውስጥ ጎል ሲያገባ እምባ አለቀሱ።
አለቀሱ።
እምባ አውጥተው እና እንደውም እንዴት ይዘልቁታል ታዲያ፣ ዛሬ ጎል ባገባ ቁጥር ማያለቅሱ ከሆነ ማንቸስተር ዩናይትድ እንግዲህ ብዙ ጎል ያገባና በየጊዜው ሊያለቅሱ ነው የሚል ነገር ሁሉ ሰዎች ሲሉ ነበር። እሳቸው ግን የመጀመሪያው መግቢያው ላይ እንደዚህ አይነት አቀባበል ተደርጎለት እንደዚህ አይነት action ማሳየቱ፣ እንደዚህ አይነት መልስ መስጠቱ በልጃቸው ምን እንዲመኩና በቃ በነበረው atmosphere ደስተኛ ስለሆኑ የደስታ ነው።
እውነት ነው። ደስታ ነው የፈነቀላቸው።
ከዛ በፊትም ምን ብለው ነበረ? ኦልድ ትራፎርድ ተመልሶ እንዲጫወት ፈልግ ነበረ ብለው ተናግረው ነበረ። እና ይሄ ብቻ አይደለም ዴቭ የገረመኝ፣ ሌላው ደግሞ ይገርማል። የአርኤምሴው ቴሌቪዥን ፍሎሮን ያቺ ሴቷ የማንቸስተር ዩናይትድ ደጋፊ ናት ታውቃለህ።
ሴቷ
እና ፊልሙን ሁሉ ሲያሳዩ ነበር ምልስ ጎል ሲገባ ስትጨፍር ምናምን። እና እንደው አድማጮቻችን ቢያዩ ጥሩ ነው። አይ አንተ አርሰናል ደጋፊ ነህ ድሮ ምናምን የሚሉት አማርኛ እዚህ ተራ የእኛ እንኳ ትንሽ ዩቲዩብ ናት። አርኤምሴ ቴሌቪዥን ጣቢያ ላይ የማንቸስተር ዩናይትድ ደጋፊ ሆና ማሊያ ለብሳ ሁሉ ትቀመጣለች። አይደለም በአፍ ማሊያ ለብሳ። እኛ አሁን ቴሌቪዥን ላይ ማሊያ ለብሰ ብትቀመጥ አያስቀምጡም። የምሬ ነው። እና ይገርምሃል ዛሬ ሲልቬስትር ነበር ከኦልድ ትራፎርድ አርኤምሴን እንትን ሲሰራ።
ሲልቨስተር የአርሰናሉ እና የማን ዩናይትዱ የቀድሞ ተከላካይ።
አዎ፣ እና ማንቸስተር ዩናይትድ ከክሪስቲያኖ ሮናልዶ ጋር 5 ዓመት አሳልፏል ታውቃለህ። እና ከዱባይ፣ በነገራችን ላይ ዱባይ ነው የሚኖረው፣ ከዱባይ ነው የመጣው ለዚህ ስራ ተብሎ። እና ስለ ክርስቲያኖ ሮናልዶ ያወራ ነበር። እና ጨዋታው እንዳለቀ እሷም በጣም በቃ ስሜቷን መቆጣጠር አቃታት በክርስቲያኖ ሮናልዶ። እንደውም ዛሬ የማንቸስተር ዩናይትድ ደጋፊዎች በእሷ አይን አየሁት ሁሉም እንዴት እንደሚደሰቱ እየተሰማኝ ነው በዛሬው። እና እሷ ምን አለችው ለሲልቨስትር፣ እሷ ከስቱዲዮ ሆና እሱ ከስቴዲየም ሆኖ ኦልድ ትራፎርድ ላይ ሆኖ ማለት ነው፣ ክርስቲያኖ ሮናልዶ አሁን ወርዳለሁ ምናምን ሲላት please ስትሄድ ክርስቲያኖ ሮናልዶ ማሊያን ይዘህ ለእኔ ላክልኝ፣ እንዲሰጠኝ አድርግልኝ አለችው። ምክንያቱም በጣም ስለተደሰተች ማለት ነው። እና ሌላው ጋዜጠኛ አጠገቡ ያለው እንዳላት ታውቃለህ? ማሊያውን ብቻ ነው የምትፈልጊ ወይስ ስልክ ቁጥሩ ሳትፈልጊው?
ባለትዳር ነች ለሁሉም። እሺ።
ሲላት እሷ ደግሞ እንዴ ስልኩንም ቢሆን እፈልጋለሁ። በጣም emotional ነበር ዛሬ፣ በጣም ደስተኛ ነበር። እና
ብዙዎች ሆነዋል። By the way ብዙዎች ነው የሆኑት። በነገር ላይ ምንም ጥርጥር
ነገርኩ እኮ በጣም ደስተኛ ነበረች። ለነገሩ በቃ ተገኘ እኮ በድግሱ ዕለት በደንበኛ ሙሽራ ሆኖ ቀረበ።
ለዚህ እኮ ነው ያልኩ እኮ መጠበቅ አንድ ነገር ነው ሁሴኖ፣ መጠበቅ ይሄ ምንድን ነው expectation አንድ ነገር ነው። በሜዳው ላይ በተግባር ገብተህ ደግሞ ማድረግ ሌላ ነገር ነው። ሁለቱን ማጣጣም የሚችል ተጫዋች ቢኖር ክርስቲያኖ ሮናልዶ ነው። በቃ ሁሌም ስጠብቀው አለ። በወሳኝ ቦታ ላይ ሁሌም መኖሩን አሳይቶናል። በደከመ እንቅስቃሴ ላይ በሞተ ቡድን ላይም ቢሆን ይሄ ጎል የማግባት ብቃቱ ድንቅ ነው።
በነገራችን ላይ ዴቭ፣ ኒውካስል እኮ አስቸግሯቸው ነበር 1-0።
መጀመሪያ 45
የክሪስቲያኖ ሮናልዶ መኖር ነው የጠቀማቸው።
ያ መጀመሪያ 45 እኮ ያ ጎል እኮ በሩን ባይከፍተው እኮ ዩናይትድ ተቸግሮ ነበር። ለሁሉም እንዳልከው ነው። ጥሩ ሆነም አልሆነም ክርስቲያኖ ሮናልዶ በጎል ረገድ መስጠት የሚችለውን ሁሉንም ነገር መስጠት ይችላል እና በሁሉም ረገድ አንስተውት ነበር። በነገርህ ላይ like ተጽዕኖ ምን ነበረ ብለው ትልቅ ነው ተጽዕኖ፣ ሁለት ጎል አግብቷል። ይሄ ምንም የሚካድ አይደለም። ኳስ ላይ የነበረው በኳስ እንቅስቃሴ ላይ የነበረው ጥቂት ነው። ኳስ የነካባቸውም አጋጣሚዎች በጣም ጥቂት ናቸው።
እነግርሃለሁ ቁጥሮች።
ንክኪዎቹም አደገኛ እንደነበሩ አይተናል። የቡድን ተሳትፎ ምን ነበር ብለው ሲጠቅሱ ደግሞ አጥቂ እንዲሆን ነበር የተፈለገው፣ ግን በጥልቀትም ወደኋላ ይሳብ ነበር። ምክንያቱም እንቅስቃሴዎች ቶሎ ቶሎ ወደፊት አይመጡም ነበር አይተናል። በተለይ ደግሞ ኒውካስል አምስት ሆኖ ዘግቶ ወደኋላ ይጫወት ስለነበር በጣም ተቸግሮ እንደነበረ አይተናል። የቆመ ኳስ ላይ የሚኖረው ሚና ምን ነበር ብሎ አስበው ነበር። በአጋጣሚ ዛሬ የቆመ ኳስ እንግዲህ ብዙም አልተገኘም፣ አልተፈጠረም።
አልተፈጠረም።
ይህንን ማን እንደሚጠቀምበት አልታየም። ሶልሻየር ለዚህ መፍትሄ መስጠት ይገባዋል ከወዲሁ ተብሎ እየተጠበቀ ነው። በአጠቃላይ ግን overall performance ኡ ግን ይሄ ተጫዋች በቃ ወሳኝ መሆኑን፣ በተለይ ደግሞ በቃ የእሱና የኦልትራፎርድ ትስስር በቃ ይሄ አንድ መሆኑን አይተናል በደንብ። በቃ ይሄ ሮናልዶ ራሱ ለመድመቅ ለማማር እዚህ ክለብ መሆኑ በቃ እንደጠቀመው እንደተዋሃደ በደንብ በደንብ ያየንበት አጋጣሚ ነው። እና እኔን ራሱ የሚገርምህ ነገር ስቴዲየም ውስጥ የተፈጠረው ድባብ፣ አጠቃላይ ሁኔታው፣ ጎል ካገባ በኋላ የሚያደርገው ነገር፣ even ከመልበሻ ቤት ወጥቶ መጨረሻ ላይ ነው እንግዲህ የቡድኑ line up የመጨረሻው ሰው ነው እና የተቀበሉበት መንገድ፣ ወደ ሜዳ የገባበት መንገድ በጣም emotional ያደርግ ነበር። እና እንግዲህ በተለይ እግር ኳስ ደጋፊ ለሆነ ይሄ ትርጉሙ ትልቅ የሆነ ዕለት ነው ብዬ ነው የማስበው፣ በተለይ ከዩናይትድ አንጻር።
ዴቭ፣ ቁጥሮቹን ልንገርህ ዛሬ።
Okay.
ሁለት ጎል አገባ፣ ስድስት shoot አረገ፣ አንድ occasion ፈጠረ፣ 62 ኳስ ነው የነካው። ከ62ቱ ኳስ ስምንቱ ኳስ box ውስጥ ነው። Duel አራት duel ተገናኝቷል አንድ ለአንድ፣ ግን አራቱንም successful አልነበረም፣ አልተሳካለትም። Dribble ላይ ምንም dribble አላረገም። አስገራሚ ቁጥሮች እነዚህ ናቸው። Sprint ላይ ግን 15 ጊዜ sprint አድርጓል። ከማንቸስተር ዩናይትድ ተጫዋቾች ሁለተኛው sprinter ነው ከሉክ ሾው ቀጥሎ።
የሚገርም ነው።
አዎ ዴቭ፣ ግን ድግስ መሀል ግን ምንድን ይባለው ሰይጣን አይጠፋም ይባላል። ታውቃለህ?
እውነት ነው፣ እውነት ነው። ሁልጊዜም አለ፣ ያው አለ። ከምንድን ነው ከስንዴ ውስጥ እንክርዳድ አይጠፋም እንደሚባለው ማለት ነው።
ትክክል። እና ከጨዋታው በፊት በኦልድትራፎርድ ሙሽራው እየተጠበቀ እያለ ግን አንድ plane ስታንጃብብ ነበር ዴቭ።
I know።
ሰምተሃል ስለሱ?
አዎ፣ ያው ደፋሪ ነው በሚል ሊወቅሱት የሞከሩት ማለት ነው። ሁሌም የሚከሱት ማለት ነው።
እንደው እናውራላቸው ታሪኩን። የዛሬ 2009 ከ10 ዓመት በፊት የተፈጠረ ክስተት።
Yeah፣ እዚህ አሜሪካን ሀገር የተፈጠረው ነው አይደል የሚሆነው?
አዎ፣ ላስ ቬጋስ፣ yeah። ይኸውልህ አውሮፕላኗ Believe ካተሪን ማዮርጋ የሚል ጨርቅ ይዛ ነው፣ መፈክር ይዛ ስቴዲየም ውስጥ ታንጃብብ የነበረው ከጨዋታው በፊት። እና ይሄ ምንድን ነው? በ2009 June 13 ካተሪን ማዮርጋ የምትባል ያኔ የ24 ዓመት፣ የ25 ዓመት፣ አንድ ዓመት ነው የምትበልጠው። ክርስቲያኖ ሮናልዶ 24 ነበር፣ እሷ 25 ናት። አሁን 37 ዓመት ናት። ላስ ቬጋስ ውስጥ ተገናኝቶ ነበረ፣ ከሳው ነበረ። እና ወንጀሉ የተካሄደው፣ ወንጀሉ እስካሁን ሲቆጠሩ 2019 ከ2 ዓመት በፊት ነው። በላስ ቬጋስ ፖሊስ እርግጠኛ ማስረጃ አልተገኘም በሚል ዘግቶታል።
ተዘግቷል። አዎ፣ ግን ገንዘብም ከፍሎበታል ተብሏል አይደል? ይሄ ነገር ላይ
እሱን እኮ ነው። አሁን The Sun ታስታውሳለህ? ሬዲዮ ሳስሰራ The Sun እኮ ይወዳል እንደምታውቀው።
Yeah፣ እኛም ብቻ አይደለም።
እንደው ታሪኩ ወደኋላ
እኛም እንወዳለን፣ The Sun ብቻ አይደለም እንዲህ አይነት ታሪክ። እሺ።
The Sun paparazzi ዎች መገናኛ እንደተገናኙ ፎቶ አንስተዋል። Class ከመግባታቸው በፊት ጭፈራ ቤት ፎቶ አንስቷቸዋል። ሲደንሱ አንስቷቸዋል። ወደ class ም ሲገቡ ፎቶ ተነስቷል። እና የ room ቁጥራቸው 573006 ነው የገባው። እና ይሄ ሆቴሉ በጣም quality luxury suite ነው እና ላስ ቬጋስ ውስጥ ነው። View በጣም ቆንጆ ነው ወደ ኋላ የሚታየው። እና ጨፍሮም ይዟት ይገባል። እሷም ፈቃደኛ ሆና ገብታለች class ውስጥ። በኋላ ግን ችግር ተፈጠረ። እሱ የሆነ ገንዳ ውስጥ የሞቀው ውሃ ነበርና ግቢ ይላታል። No, no, no፣ አልገባም ትለዋለች። እንግዲህ The Sun እንዳወጣው ማለት ነው። እና ከዛም በኋላ የጀርመኑ Der Spiegel የተባለው ጋዜጣም ይህን ነገር እንትን ብሏል እና እምቢ ብላው ነበረ። ግን እሱ ምን ይላታል? No፣ ችግር የለም፣ በቃ እለቅሻለሁ፣ ትሄጃለሽ ይላታል። ሲላት እሺ ብላው መሳም ትጀምራለች። ከዛ በኋላ ግን ጉልበቱን መጠቀም ጀመረ ነው የምትለው። እና ከዛ በኋላ እንግዲህ rape አረገኝ ነው የምትለው።
ማለት ክሱ ይሄ ነው።
ክሱ ይሄ ነው። አዎ፣ እና አሁን የደፈረው ደፍሮ ተብሎ ከተከሰሰ በኋላ ጉዳዩ ሲሄድ ነበር። አሁን እሷ የምትለው ይሄ post traumatic stress disorder የሚባል ይሄ ህመም አለ። ከምንድን ነው ከጭንቀት የሚመጣ ጋር የተያያዘ እና በሶስት አይነት እንትን ነው።
ስነ ልቦና ከጭንቀት ጋር
ከ18 ሚሊዮን ዶላር ለፈጠረብኝ ህመም ነው የምትለው። 18 ሚሊዮን ለወደፊት ህይወቴን ስላበላሸ፣ 18 ሚሊዮን ነው ሌላ፣ በአጠቃላይ 56 ሚሊዮን ፓውንድ ነው የጠየቀችው ለካሳ እሷ የጠየቀችው። ሮናልዶ ግን ውሸት ነው ብሏል። እሱ ጋዜጦች ግን ምን ይላል? እንትን ግን The Sun ግን ያወጣው 287,000 ፓውንድ ሰጥቷታል።
ከፍለዋል የሚባል በጊዜውም አስታውሳለሁ።
ወሬውን አታውሪ፣ በዚሁ ተከድኖ ይብሰል ይሄን ብሎ ብሏል። አሁን በዚህ ሁኔታ እያለ ነው እንግዲህ የዛሬ 2 ዓመት የላስ ቬጋስ ፖሊስ ነገሩ ምንም እንትን ነው ሲል ሮናልዶ fake news ነው እያለ ያወራል ያስተባብለው ነበር ወሬው። Then ከዛ በኋላ እሷ "No, no, no ብዬ ጮኻለሁ" ነው። ከዛ እሱ በጉልበት ተጠቀመ። "No, no, no ብዬ ጮኻለሁ" ነው። ይሄን ሁሉ ቃል footage ኡ አለ እየተባለ ነው። ግን የላስ ቬጋስ ፖሊስ ግን ምንም መረጃ ስላላገኘው ዘግቼዋለሁ ብሏል። አሁን ያንን ነው አሁንም "Believe Catherine" የሚሉት ለዚህ ነው። አሁን እመኗት፣ እውነተኛ ናት እና "Believe Catherine Mayorga" ብለች። አሁንም ክሱ ይዘጋ እንጂ ምንድን ነው እንዳልተገባደደ ነው የሚባል ሙሉ ለሙሉ
አልተጠናቀቀም። በእሷ በኩል
እና እውነት ከሆነ ክርስቲያኖ ሮናልዶ ወደ እስር ቤት ያስኬደዋል እንደ ቤንጃሚን ሜንዲ እንደ ሲቲ።
Yeah፣ እንግዲህ ደግሞ ሊያነሱት መፈለጋቸው ነው። እንግዲህ ምልህ መረጃ ከያዘው እንግዲህ እናያለን የሚሆነውን ነገር። ለሁሉም ግን ይህንን ነገር ለማደብዘዝ የተሞከረበት መንገድ ነው። ብዙ ሄደናል በዩናይትድ ጉዳይ ላይ። ያው ጉዳዩ ራሱ ብዙ የሚያስወራ ስለነበር ነው። በነገራችን ላይ ይህ እንደተጠበቀ ሆኖ ሉካኩን ደግሞ እንዲሁ ሳናነሳ ማለፍ ከአርሰናል ጨዋታ በፊት የሚከብድ ነው የሚመስለኝ። ሉካኩ እንዲሁ በቃ ወደ ድንቅነቱ ተመልሷል። ማሊያውንም ስሟል። በነገራችን ላይ እዚህ ክለብ መምጣት ትርጉሙ ትልቅ ነው። ደጋግሞ ሲል ነበረ።
ፔሌ ካየው መቼም አይቃወማል።
በቃ well እንግዲህ well እንግዲህ
ምክንያቱም የኢንተር ሚላን ማሊያ ይስም ነበረ ያለፈው።
ሁሉም ቦታ ነው፣ እሱ የተለመደ ነው። በነገር ላይ እኮ ምንም ሊቀር አይችልም። የሁሉም ተጫዋች ባህሪ ነው። ለሁሉም ግን ሁሉም የሚለው ክርስቲያኖ ሮናልዶ ወደ እንግሊዝ ተመለሰም አልተመለሰም ይሄ ዓመት ወይም ደግሞ ከዚህ በኋላ ሉካኩ በደንብ የሚነግስበት ጊዜ ነው እያሉ ነው ብዙዎችም። ይህንን ደግሞ ገና ከጅምሩ እያሳየ ነው። በቃ ከጅምሩ ምን ያህል አቅም እንዳለው በቼልሲ ቤት እያሳየ ነው። ትልቅ ይሁን ትንሽ game እየመረጠ አይደለም ይሄ ጨዋታ። ክለቡም እንደ ክለብ ቼልሲም በቃ አስተማማኝ ብቃት እንዳለው እያየን ነው። ወሳኝ ተጫዋቾችን ሁሉ ሳይጠቀም አማካይ ላይ የተጎዱ ተጫዋቾች ሁሉ ባሉበት በቃ game እንዴት control አድርጎ አሸንፎ መውጣት እንደሚችል አሳይቶናል ዛሬ።
ያው ዴቭ፣ ቼልሲም ሆነ ማንቸስተር ዩናይትድ እንደ ቡድን ጥሩ አልነበሩም ዛሬ።
ልክ ነው።
ግን ሉካኩና ክርስቲያኖ ሮናልዶ ነበራቸው። ስለዚህም አሸናፊ ሆኗል። Of course ሌሎችም ተጨማሪ እንደ ሉክ ሾው አይነቱ ወይ ደግሞ እንደ ማነው
እዚህም እዛም የምጠራቸው ተጫዋቾች አሉ።
እንደ ኮቫሲች ጥሩ ነበር ዛሬ እና
ኮቫሲችም ጎል አግብቷል።
ጎል አግብቷል። Pass ኡስ ለሉካኩ የሰጠው pass የመጀመሪያ pass የሚገርም ከመሀል ሜዳ እንዴት አይነት pass ነው የሰጠው?
የመጀመሪያው ጎል የሚገርም ነው።
የሚገርም pass ነው። እኔ እኮ ዘንድሮ እኮ በቃ ከምንድን ነው ከ creative player ኦች midfielder ኦች በላይ ሌሎችም እንደዚህ በቃ pass በቃ ቀላል እየሆነ ነው። ገብቶሃል? በአሁኑ ሰዓት እግር ኳስ ላይ እኔ በጣም ይገርም ምን አይነት pass እኮ ነው። እኔ pass ኡን ያደነኩት በጣም። ያም ደግሞ አጠቃቀሙን በደንብ አሳመረው ሉካኩም ቢሆን። እና ቼልሲ ጥሩ አልነበረም፣ ግን ቪላ የተሻለ ነበር። እንደውም ሜንዲ ወሳኝ ወሳኝ ኳሶችን አውጥቷል።
Yeah፣ ኳስ ላይ በጣም ጥሩ ነበር ቪላ የፈጠራቸው እድሎች እንዲሁ።
እንደ ሜንዲ የሴኔጋሉ በረኛ የሚገርሙ የሚገርሙ ኳሶች ነው ያወጣው። Second half ግን ቢሆንም ያው ነው። ግን ሉካኩ ግን በቃ ሁለተኛው ጎሉ ደግሞ ራሱ ሳይንደረደር እኮ ነው ማለት ለቼልሲ ሶስተኛ ለእሱ ሁለተኛው ጎል ሳይንደረደር እኮ ነው shoot ያደረገው። ይገርምሃል።
ልክ ነው።
እና ምን አይነት አስገራሚ ጎል ነው። እና በእርግጥም ቼልሲ እና ከሉካኩ ጋር ቼልሲ ምን comfortable ህይወት የሚያሳልፍ ይመስላል ሉካኩ።
ልክ ነው። እና የቼልሲ ስኬት በጣም ትልቅ ነው። ሌላ የምናነሳው ግን ሌስተር ነው አይደል? ሌስተር እና የሲቲ ጨዋታ ሲቲ እጅግ በጣም ተቸግሮ ያሸነፈው ጨዋታ ነው። ይሄም በቃ እንግዲህ ወሳኝ የምንላቸው ነገሮች ሳይኖሩት ሲቲም ቢሆን ጎሎችን ከየአቅጣጫው እያገኘ መቀጠል እንደሚችል አሁንም ዛሬም አሳይቶናል። ከመሪዎቹም ሊርቅ እንደማይችል አሁንም አሳይቶናል እና ተፈትኖ ነበር በእርግጥ ሲቲ ዛሬ በጣም።
እዚህ ጨዋታ ላይም ሌላው ፖርቱጋላዊ ቤርናርዶ ሲልቫ best
ሲልቫ ነው ጎል ያገባው። Yeah፣ የሚገርም ነው።
ጎል አገብቷል። Pass ም ያደረገው እሱ ነው። ማምን ነው ጎል ያገባው፣ sorry።
ጎል ያገባው ነው እሱ ሲልቫ።
ጎል ነው ያገባው እና በጣም ጥሩ ነበር። ግን የሆነም ነገር ሲሰራ ነበር ከጎሉም ሌላ እና ትልቅ ጨዋታ ነበረ። ማንቸስተር ሲቲ ግን away ላይ ሶስት ወሳኝ ነጥብ ነው ይዞ ሄደው። ሶስት ወሳኝ ነጥብ ነው ይዞ ሄደው እና ለማንቸስተር ሲቲ አሁንም ለሻምፒዮናው በቃ ምልህ ተፎካካሪ መሆኑን ያሳየበት ጨዋታ ነው እኔ የምወስደው ይሄን። እንዴት አሁን ወደ ላይ እኮ ተጠጉ። አሁን እኮ እየተሰባሰቡ ነገ ሊቨርፑል ካሸነፈ እኮ ሁሉም big four ኦቹ ሊሰባሰቡ
ዋና ዋናዎቹ እንግዲህ ቶተናም ዛሬ ባልተጠበቀ መልኩ 3-0 መሸነፉ እንደውም ከላይ አወረደው እንጂ በቃ እኮ ትልልቆቹ ቡድኖች በሙሉ almost ወስደዋል ዛሬ እኮ።
እንዴ ማንቸስተር፣ ቼልሲ፣ ሲቲ አሸነፉ። ነገ ሊቨርፑል ካሸነፈ ሊቨርፑል እኩል ከማንቸስተር ጋር በነጥብ ይሆናል። አራቱ በቃ መሪ
Top four ኡን እነሱ ይሆናሉ የሚይዙት ማለት ነው። ያልተጠበቀው እንግዲህ ከ5 ሰዓታት ቆይታ በኋላ ጎል ያገባው ነው። 5 ሰዓት ሙሉ ጎል ማግባት አልቻለም በፕሪሚየር ሊጉ አርሰናል። ሰባት ተጫዋች ቀይሯል ዛሬ። ትንሽ አስገራሚ ነበረ line-up ኡም ሲታይ፣ የሌኖ በራምስዴል መተካት ትንሽ አስገራሚ ነበር። የጃፓኑ ተከላካይም ልጅ ገብቷል። ይሄ የጃፓኑ ልጅና ራምስዴልም ጥሩ እንደነበሩ በእንቅስቃሴ አይተናል። ሜትላንድ ኔልስም አማካይ መስመርን እንግዲህ ተሰጥቶታል። ይሄ ሊሸኝ ከጫፍ ደርሶ የነበረው ተጫዋች ዛሬ የመሀል
ሞራል ነው። ገርሞኛል እኮ እሱ እንዴት እንዳስገባው።
አርሰናል ቤት ይገርም ነበር እና ጠይቀውት አርቴታ የሌኖን ነበር ብዙዎች ትኩረት አድርገው የጠየቁትና ምን አስደነቃችሁ እንዴ፣ ሰባት ተጫዋች እኮ ነው የቀየርኩትና ምንም በቃ እሱም የገጠመው ሌሎቹ የገጠማቸው አይነት ነው፣ እንደቀየር ነው ሁሉ እሱንም ቀይረናል፣ ሁለት ምርጥ በረኞች አሉኝ የሚል አይነት አስተያየት ሰጥቷል እና ተቸግሮ ነበር አርሰናል። ዛሬም ያው አልመጣለትም፣ ያው ደካማ ነው፣ አይተነዋል። I know, I know፣ ግን ኦፍሳይቱ ኦፍሳይድ አይደለም። ብዙዎች ተጠራጥረውት ነበር፣ ግን በኋላ በምልሰት አየ ነው። Yeah, በአጠቃላይ ሂደቱ ማለት ነው።
አዎ፣ እና ምልህ እንዲህ አስብ፣ ኖርዊች እኮ ነው ከዘንድሮ ይሄ ሊግ የተቀላቀለ ነው። ኤምሬት ላይ ነው ጨዋታው። ሶስት ጨዋታ ሳታሸንፍ ነው የመጣው። እነዚህን ሁሉ ይዘህ ተጨናንቀህ 1-0 አሸንፈህ ትወጣለህ እንዴ? በቃ እኮ ምን ያህል እኮ እየጓጓ መሆኑን የምታየው የአርሰናል ደጋፊ በቃ VAR እንኳን ተብሎ እንትን ተብሎ ነበር፣ ትንሽ ሀሳብ ነበረ እና እንዴት እንደጨፈረ በቃ አላመነም እኮ ደጋፊ። እና በቃ እንደው ብቻ of course ብዙዎች አሁንም out እያሉት ነው።
አሁንም ቀጥሏል። አሁንም
ቀጥለዋል። ግን ቢሆንም ምክንያቱም አሳማኝ ነገር አይደለም አይደል? ምንም team ኡ አሳማኝ አይደለም። ይህን ሁሉ ሰብስበህ ልጆቹን አምጥተህ እዚህ ነው አሁን ነው የምትሞክረው እንዴ? አዳዲስ ልጆችን ይዘህ እኔ አይገባኝም። እኔ ብቻ እንዴት እንደሚዘልቀው እሱ ነው የሚያውቀው። Anyway ግን ወሳኝ 3 ነጥብ ወስዷል። ጥሩ ነው ለሞራል። ግን አሁንም ግን አሳማኝ አሸናፊነት ስለሌለው በሚቀጥለው ጨዋታ ነው ብራይተን ላይ ነው መሰለኝ ያለው ጨዋታ።
ነው፣ ከበርንሌ ነው፣ በርንሌ ላይ።
ከበርንሌ ነው፣ sorry፣ ከብራይተን away ላይ ነው በርንሌ ላይ።
ስለዚህ እሱም ከባድ game ነው። እዛም ከባድ game ነው።
ሌላ ፈተና።
ከቶተንሃም በፊት የሚመጣ ሌላ ከባድ ፈተና ነው።
እውነት ነው፣ ሌላ ፈተና ነው። ግን ቅድም ያነሳው አልቀረ፣ ዛሬ ክሪስታል ፓላስ ከቶተንሃም ሲጫወት 1-0 እያሉ 84ኛው ደቂቃ ላይ በዊልፈርድ ዛሃ አማካኝነት ኦድሶን ኤድዋርድ የሚባል ልጅ ገብቶ ነበር። ይሄ ፈረንሳዊ ተጫዋች የፓሪስ ሰን ጀርሜን ያደገ ነው። ከዛ ቱሉዝ እና ሴልቲክም ተጫውቷል እና 9 ደቂቃ ነው የተጫወተው ዴቭ ዛሬ።
Yeah፣ ሁለት ጎል አገባ አይደል?
ሁለት shoot አረገ፣ ሁለት ጎል አገባ፣ አምስት ኳስ touch አረገ፣ box ውስጥ ሁለት touch አረገ እና የዕለቱ hero እሱ ነው አትርሱት እየተባለ ነው ዴቭ አርኤምሲዎች።
የሚገርም ነው። ቢበቃን ይሻላል አይደል? ብዙ ነገር ለዛሬ ይበቃናል።
ይበቃል ለዛሬ። ነገ በሰፊው
ነገ ደግሞ በቲቪ እንመጣለን በቪዲዮ። ለነበረን ቆይታ ከልብ ነው የማመሰግነው ሁሴኖ፣ እንዲሁ ቅዱስንም አመሰግናለሁ። ቅዱስ በነገራችን ላይ ዛሬ የመጀመሪያ ጨዋታውን አድርጓል። ለዚህ ሲልቨር ስፕሪንግ እና አካባቢው የተደረገ እንግዲህ የ under 15 ጨዋታ ላይ ጨዋታውን አድርጓል። 3-2 አሸንፏል። አንድም ጎል አስቆጥሯል። ለዚህ ነው እንግዲህ እኔም እዚህ እዛ ስል bravo ብያለሁ።
ኧረ bravo!
በዚህ አጋጣሚ እሱ ልጥቀስለት ብዬ ነው። አመሰግናለሁ ሁሴኖ።
እሺ ዴቭ፣ ቻው ቻው፣ bye bye።
መልካም ጊዜ። Bye bye።
Bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።